ያማንና ጓደኞቹ እሙትን በማጣታቸው እስካሁን ድረስ ሀዘኑ አልለቀቃቸውም። ሁሉም በየፊናቸው ነገሩን ለመርሳት እየጣሩ ነበረ። የያማን ግን በጣም ይብሳል። ያማን በጣም ተጎድቷል። እሙት ላይ እንደዚህ ነገር ይፈጠራል ብሎ አስቦም አልነበረም። በአንድ በኩል ደግሞ ጉቨን ትክክለኛው ገዳዩን እያፈላለገው ነው። ሰራን ደግሞ እግረ መንገዱን ነስሊያንን ለመፍታት እየተጣደፈ ነበረ። ሁሉም እንደዚህ ግራ ተጋብተው ባሉበት ሰዓት ላይ ነገር ግን የአላዝ እንዲሁም የአሲ ፍቅር ሳይታሰብ ወደ ሌላ ምዕራፍ እየተሸጋገረ ነው ያለው። ሁለቱም አሁን በዝግ ወደ አንድ ክለብ መጥተዋል። አሲ ጠጣች ጠጣችና ከዛ ከጨፈረች በኋላ አሁን መድረክ ላይ ወጥታ እየዘፈነች ነበረ። በድንገት አላዝ ወደ እሷ እየቀረበ ነው። ጊታር ይዞ እየመጣ ነው። አብሯት እየዘፈነ ነበረ። ሁለቱም እንዲህ አብረው እየዘፈኑ፣ በሌላ በኩል ያማን እንዲሁም ሩያ መኪና ውስጥ ነበሩ። አውርተው አውርተው ሲጨርሱ ሁለቱም መሳሳማቸውን ቀጠሉ። አሲና አላዝም በተራቸው አንድ ላይ ከዘፈኑ በኋላ ወደዛ የሚያመሩ ይመስላል። ሁኔታቸው በጣም እየተቀራረቡ ነበረ። በሌላ በኩል ሼብኔ ምንም ማድረግ አልቻለችም። በቤቷ የምትጠላውን የምትጠራጠረውን ሰው የገዛ ባሏ የልጇን አባት ቤት እያስገባችው ነበረ። በመጨረሻ መቴን ተደራድሮ ሁለቱንም ሰራንንም እንዲሁም ሸብኔምንም አሸነፋቸው። አሁን በቀጥታ በማታ ወደ ቤት እየመጣ ነበረ። እሱም ከፍታ ተቀበለችው። ምንም ማድረግ አልቻለችም። ኤጄን ብትሆን ከትልቁ ቀዶ ሕክምና በኋላ ነቃች። ስትነቃ አጠገቧ ነስሊያን ጠጋ ብላ የተፈጠረውን ነገር እየነገረቻት ኤጄ አልጠበቀችም፣ እያለቀሰች ነበረ። አሲና አላዝ አሁን አብረው ለረዥም ደቂቃ ዘፈኑ ዘፈኑና ድንገት አሲ ብድግ ብላ ከንፈሩን እየሳመችው ነበረ። ፍጥጥ ብላ ከንፈሩን ከሳመችው በኋላ በአንድ በኩል እሱም አብሯት እየሳመ ነበረ። ከዛም በኋላ ድንገት ለቀቃት። ረፊ ረፊ አሲ አሲ ተይ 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 ተይ፣ ይሄ ነገር ጥሩ ነገር አይደለም። በጣም የማይሆን ነገር ውስጥ እየገባ ነው። ይበቃል፣ ቢበቃ ይሻላል፣ ይበቃል፣ ይበቃል እያላን ነበረ። እኔ እኮ ሲኦል ይዘኝ ስትመጣ አብረን የምንቃጠል መስሎኝ ነበረ አለችው። አይ እሳቱ አንቺ እንደምታስብ የሚያቃጥል አይደለም እያላን ነበረ። ሲጀመር አንተን ሰው ብዬም እኔ እዚህ ድረስ መምጣት ማትረባ ብላው ጃኬቷን ይዛ ከመሬት ላይ አንስታ እየወጣች ነበረ። አላዝ ቆሞ ያያታል። ሩያ በጠዋት ወደ ቤት እየመጣች ነው። በር ከፍታ እየገባች እማዬ መጥቻለሁ፣ ማታ ከያማን ጋር ነበርኩ፣ አብሬው ነበር ያመሸሁት እያለች እያወራች ከዛ በኋላ ወደ ውስጥ እየገባች ነበረ። ስትገባ ሳሎን በጭራሽ ያልጠበቀችው ነገር እየሆነ ነው ያለው። እናትና አባቷ ሶፋ ላይ ተረጋግተው ቁጭ ብለዋል። ደነገጠች። አባቷ እንደዛ በፖሊስ ሲፈለግ እንዳልነበርና ቅርብ ጊዜ ደግሞ ተይዞ ነበረ፣ ይህን ታውቃለች። ታዲያ እንዴት አሁን እንደዚህ ሆኖ መጣ ብላ ግርማት እያየችው ነበረ። ምን ሆናችሁ ነው እናንተ ምን ሆናችሁ ነው ትላለች ሩያ። እኔ ተቀመጪ እየጠበቅንሽ ነበር እኮ ትላለች ሼብኒም ፈገግ ብላ። ሼብኒምም እየደነገጠች የፈራችም አትመስልም። ሰላም ልጄ እንዴት ነሽ እያለች ጭራሽ መቲን አባቷ ይጠይቃታል። እንዲህ እያለች ጠይቃት እንዴት ሊሆን ቻለ ብላ ትመለከታቸዋለች። በሌላ በኩል መቲንን በመኪና ግጭና ግደለው የተባለው ሰው በስህተት እሙቱን ገሎታል። አሁን ህሊኔ እየተሰቃየ ነው ብሎ ለሰራን ደወለለት። Hello ሰራን፣ በእኔ ምክንያት እኮ ምንም የማያውቅ ልጅ ሞቷል፣ ምንም የማያውቅ ልጅ እያሉ ነበረ። እና እኔ ምን ላድርግህ? በእኔ ምክንያት ነው እንዲህ ሞተው? ታዲያ ምንድን ነው ስራን በስነ ስርዓት ብትሰራ ኖሮ አሁንም ቢሆን ልጁ በህይወት ይኖር ነበረ። ጅል ምንድን ነው የምትለኝ እያሉ ነበረ። አላውቅም አላውቅም ምን እየሆነ እንዳለ ነገር ግን ይኸውልህ በቃ ምቲን ያውቃል ልንገርህ ማለት ነው። ምቲን ይደርስብሃል። እኔ ደግሞ እሱን ተወና ህሊኔ እየተሰቃየ ነው ያለው። በቃ አልቻልኩም። ይሄን ነገር ተሸክሜ ዝም ማለት አልቻልኩም። ሰራን ይኸውልህ እኔ ብጠየቅ ፊት ለፊት ሰራን የላከኝ ብዬ እናገራለሁ አለው። አንተ ምንድን ነው የምትለው? ምንድን ነው የምትለው? እንዴ ጨርሳለሁ፣ ትሰማለህ አይደለ? Hello hello፣ እየሰማኝ ነው? Hello እያለ ስልኩ ተዘጋበት። ሰራን በፍጥነት ይሄን ነገር ማስተካከል አለበት። ያማ በቀጥታ ወደ ቤት መጣ። ወደ ድሯቸው ቤት እየመጣ ቤቱ ጭር ብሏል። የሚያስታውሰው አሁንም በጆሮ የሚያቃጭለው ድምፅ ያኔ እሱም ቢሆን ትክክለኛ ቤተሰቡን ሳያገኝ በፊት እዚህ ቤት የነበረውን ደስታ ነበረ። አብረው ሲጯጯሁ፣ አብረው ሲደሰቱ እነዚህን ጊዜያቶች አስታወሰ። ብዙ ተከዘ፣ አሰበ። ከዛም በኋላ እሞት ከሞተ በኋላ የተለያዩ የሰውነት ክፍሎች የለገሳቸው ልጆች ፎቶዎች ያሉበትን እንዳለ ግድግዳ ላይ እየሰቀለ ነበረ። እስከነ ጽሁፋቸው እየሰቀለ የአራቱንም ልጆች ኤጄን ጨምሮ። ከዛም በኋላ ከቤት ለቆ ይወጣል። ከቤት እየወጣ ያለ በእጁ ላይ ፎቶ ይዟል። ያ መኪና እሙትን የገጨው መኪና በፎቶ ይታያል። መኪናው ታርጋ የለውም። ነገር ግን በእርግጠኝነት ብዙ ጋራጆች ቢፈልገው ሊያገኘው እንደሚችል ጠረጠረ። ከዛ በበቀል ስሜት ተነሳስቶ መኪና ውስጥ እየገባ ነበረ። ጉቨንም ቢሆን አሁን ያማን እጅ ላይ የገቡት ፎቶዎች አሁንም ቢሆን እሱ ቤት ያሉ መስሎት ነበረ። ጠረጴዛ ላይ ነበር ያስቀመጣቸው። ያማን ሳይነግረው ነበር አንስቶት የወሰደው። አሁን ገዳዩ ሊፈልገው ፈለገና ፎቶውን ሲያስስ የለም። ተናደደ። በእርግጠኝነት ያማን እንደወሰደው ገባ። ወይ አንተ ልጅ፣ ወይ አንተ ልጅ እያለ ነበረ። ሩያ ከእናትና ከአባቷ ጋር እየተጋፈጠች ነው። ምንድን ነው እናንተ እየቀለዳችሁ ነው እንዴ? ምን አይነት ቀልድ ነው ደግሞ ይሄ እያለች ነበር። የምን ቀልድ ልጄ? ሩያ ምን ነካሽ? አባትሽ እኮ ነው። ይሄን አልነበር ለዓመታቶች ስትጠይቅኝ የነበረው? ይኸው የጠየቅሽው ነገር እውነት ሆኗል ስትላን ነበረ። እማዬ ለአንቺ ብለሽ ነው ምናምን ነገር አትበይኝ። ምንድን ነው እሱ ሲደበድበኝ ነበር ምናምን ስትይ አልነበር እንዴ? ባለፈው ዕለት ደብድቦኝ አመለጠ አላልሽኝም ነበር እንዴ? ሊገለኝ ሞከረ አላልሽም ነበር እንዴ አለቻት። ኧረ እኔ እንደዛ አላልኩም ልጄ። ባልና ሚስት ይጣላሉ፣ ሁልጊዜ ጸብ ሊያጋጥምም ይችላል፣ ግን ሁልጊዜ ደግሞ በንግግር ይፈታል። ትንሽ እኮ አነስ ያለ ችግር ተፈጠረችና እርስ በርስ ተጋጨን። ሌላ ምንም ነገር የለም። በአባትሽ ተናድጄ ነበረ። የሚሆን ነገር ተፈጠረ። እቃ አንስቼ ሰወረውር ነበረ። እንደምታስብ አይደለም። አዎ እንደምታስብ አይደለም አለቻት። አሀ ዋሽተሻል ማለት ነው። እሱ ነበረ ያን ነገር የወረወረብኝ ብለሽ ነበረ። እማዬ ምንድን ነው የምታወሪው? ምንድን ነው የምታወሪው ትላን ነበረ። የኔ ልጅ እመኚኝ እመኚኝ፣ ይኸውልሽ እኔ በእናቴ እምልልሻለሁ እኔ ሴት ልጅ ላይ እጄን አንስቼ አላቅም እያላን ነበረ። አዎ አንስተህ አታውቅም፣ ግን ልገላን ነበረ። አሁን ደግሞ እየዋሸችኝ ነው። ምን አይነት ነገር ውስጥ እየከተታችሁኝ ነው? አሁንም እያሾፋችሁ ነው እንዴ? በህይወቴ ለምንድን ነው የምትቀልዱት? በጊዜ ለምንድን ነው የምታሾፉት? ይሄ ለእኔ ይገባኛል እንዴ እያለች ነበር። ሩያ ተያ ተይ ሩያ ምን ሆነሽ ነው? ከብዙ ዓመታቶች በኋላ እስኪ አንድ ጊዜ እንኳን ተረጋግተን እናውራ እስኪ ምን አለበት? እስኪ ምን አለበት? አዎ አባትሽ ብዙ ስህተት ሰርቶ ሊሆን ይችላል። እኔም ብዙ ስህተት ሰርቻለሁ። ባለፈ ህይወታችን ሁለታችንም ብዙ ስህተቶችን ሰርተናል። ይሄ ማለት አሁን ላይ ተረጋግተን ህይወታችንን እንድንቀጥል አያደርገንም ማለት አይደለም። እባክሽ አለቻት። ሰምቻለሁ፣ እስካሁን ድረስ ስትሉ የነበረውን ነገር ሰምቻለሁ። በህይወቴ እንደዚህ አይነት ስሜት የማይሰጥ ነገር ሰምቼ አላውቅም ስትል ነበረ። የኔ ልጅ ከፈቀድሽልኝ አሁን እኔ አንቺ ሊቀርብሽ ፈልጋለሁ፣ እንደ አባት ልሆን እፈልጋለሁ ስትል ነበር። ይሄ የማይረባ ሀሳብ ነው፣ እንደዚህ አይነት የማይረባ ሀሳብ መስማት ደግሞ አልፈልግም ብላ ሄደች። ከዛም በኋላ ምቲን ተናደደ። ምን ሆንክ? አየህ አይደለ እንድታምን ፈልገ ነበረ እንድታምን ፈልገ ነበር ወይ መልስልኝ ብላ ጠይቋለች። አዎ ይሄ ያንቺና የሰራን ችግር ነው። አዎ ይሄ የእናንተ ሞኝነት ነው እዚህ ደረጃ የደረሰ። ሁለታችሁም ሰራላችኋለሁ ጠብቂ እያላን ነበረ። በፍርሃት ታየዋለች ነስሊያን። ከደቂቆች በኋላ ከቤት ልትወጣ ነው። ነስሊያን ነይ እስኪ እያለ አባቷ እየጠራን ነበረ። ፊቱ ቆመች። እሺ አባዬ ምንድን ነው ስትለው ነበረ። ተቀመጭ እስኪ ይላታል። ተቀመጠች። ትንሽ እንድናወራ ፈልጌ ነው የኔ ልጅ፣ ከሰራን ጋር ስላለሽ ጉዳይ ለማውራት ፈልጌ ነበረ አላት። ምን ይወራ እስኪ ስለሱ ጉዳይ አለችው። ስለ ፍቻችሁ ይመስለኛል። እሱ ግን አሁንም ቢሆን ወስኗል። እርግጠኛ ነሽ ግን ወስኗል፣ ቆርጦለታል እያላን ነበረ። አዎ አባዬ ወስኗል፣ ቆርጦለታል አለችው። ይሄ በጣም አስቸጋሪ ነው፣ ከባድ ነው ልጄ፣ ምን ልበልሽ፣ ብታስተካክሉ ደስ ይለኛል። በአንድ በኩል ደግሞ እሱን መውቀስም አልችልም። አዎ እሱንም መውቀስ አልችልም፣ ግን ከባድ ውሳኔ ከመወሰናችሁ ፊት እባካችሁ ለልጆቻችሁ ብላችሁ ተነጋገሩ። አዎ ለልጆቻችሁ ስትሉ የኔ ልጅ እባክሽ ይህን ነገር ማስተካከል አለባችሁ። ይሄ ቤተሰብ መፍረስ የለበትም። ምናልባት ሰራን የሚወስነው ነገር ካለ አናግሪው ረጋ ብለሽ፣ ምናልባት እሱ በሚፈልገው መንገድም እናደርገዋለን። ምንድን ነው አላውቅም፣ እኔ እንጃ፣ እኔ ጄ ባናግረው ምን እንደምለውም አላውቅም እያላ ነበር። አባዬ እረፍ፣ ይሄ የኔ ጉዳይ ነው፣ በቃ ከዚህ በኋላ በእኔ ህይወት ጣልቃ እንዳገባ እባክህ ብላ እየጠየቀችው ነበረ። ከዛም በኋላ ነገሩ እንዳይበጠበጥ እንደምትፈልግና ሰራን በሚፈልገው መንገድ በሰላማዊ መንገድ እንዲያልቅ እንደምትፈልግ ነገረችው። የኔ ልጅ ምን ሆነሻል? አሁን በዚህ ሰዓት ቤተሰባችን መበታተን አለበት? ቻላን ተመልከቻት እስኪ፣ ቅርብ ጊዜ አንዴ ዳነችው። አላዝን የሚው አላዝ እንዲያብድ ነው እንደምትፈልጊው አንቺ። አረ ይሄ ነገር ጥሩ አይደለም፣ ጥሩ አይደለም፣ ተይ ይቅርብሽ። ይሄን ነገር በሆነ መንገድ ፍቱት። ቆይ ያማናሊ የጉቨን ልጅ እንደሆነ ቢታወቅ ምን እንደሚፈጠር አስበሽዋል? ልጆቹ ምን እንደሚያስቡ ግን ተረድተሻል እያላን ነበረ። አባዬ እኔ ጉቨንን ሂድ፣ ሰራን ደግሞ ህይወቴ ውስጥ ቆይ ብዬ ሁለቱን ማወዳደርበት ምንም አይነት ከዚህ በኋላ ህሊና የለኝም፣ ተወኝ በቃ ብላው እየወጣች ነበረ። ያማን ወደ አንድ ጋራጅ እየመጣ ነው። ከመጣ በኋላ ይህ መኪና ታውቀዋለህ ብሎ እያሳየው ነበረ። ከዛ ቅርብ ጊዜ ነበር የመጣው ትናንትና ማታ አካባቢ ብሎ ነገረው። ድንገት ጉቨን ብቅ አለ። ሲመጣው ዶክተር ዶክተር ለምንድን ነው የመጣው እያለው ነበረ። ስራ አለኝ እያለው ነበር። የምን ስራ የምን ስራ ሲለው ነበር። ይኸውልህ እኔም ይሄን ነገር ማፈላለግ አለብኝ፣ አንተ ተመለስ አለው። እሞት ማለት ነፍሴ ነው፣ እሞት ማለት ወንድሜ ነው እያለው ነበረ። ታዲያ አንተ ራስን አትጠብቅም ማለት ነው? ሁልጊዜ ነገር ውስጥ ሁልጊዜ እንደገባ ነው አለው። አዎ እንደዚህ ነው የሚሻለው ሲለው ነበረ። ለምን ምነው አንተ 9 ነፍስ ነው እንዲህ ያለ አለው። አይደለም 99 ነፍስ ነው ያለኝ። ምንም አታስብ ዶክተር፣ ችግር የለም አሁን ጊዜ የለኝም፣ ነገሩን ማጣራት አለብኝ። ለምሮ ማተው ቆይ አንተ እያለው ነበረ። ጥሩ ግን እኔም እንዳንተ ተናድጃለሁ። ለምን ታውቃለህ? ያ ልጅ በእግሩ እንዲቆም በጣም ብዙ ለፍቻለሁ፣ ብዙ ሰርቻለሁ። ፍትህ እንዲመለስ ደግሞ እፈልጋለሁ። በፈጣሪ ፍቃድ ደግሞ አገኘዋለሁ እያለው ነበረ። ከዛ የጋራዡ ባለቤት ይኸውና መኪናው እያለ አሳያቸው። ታርገው በሙሉ ተነቃቅሏል። የተሰረቀ መኪና ነው እያለ ጉቨን ውስጥ ገብቶ ማየት ጀመረ። እናንተ ግን መርማሪ ናችሁ እንዴ ብሎ ጠየቀ። ከዚያ ያማን እኔ አይደለሁም እሱ ግን መሆን ይፈልጋል እያለ ጉቨን ላይ ሲጠቁም ነበረ። ከዛ ጉቨን በሩን ከፍቶ ገባ። በሩን ከፍቶ አንገቱን አጮልቆ ዝም ብሎ ይመለከታል። አሻራ ምናምን ነገር እንዳይወስድበት በጃኬቱ ነበር በሩን የከፈተው። ከዛ ዝም ብሎ ሲመለከት የሆነ bill ነገር አገኘ። ይህን ደረሰኝ ሲያገኝ እዚህ ውስጥ የነበረው ሾፌር የሆነ ነገር ተጠቅሞ እንደነበር ቅርብ ጊዜ ያሳያል። ከዛ ዞር ብሎ ደወለ። ደውሎ ስም እየሰጠ ነበረ። ዞር ሲል ያማን ከኋላ ቆሟል። አብረን እያሉ ነበረ። ሁለቱ መኪና ውስጥ እየገቡ ናቸው። ሰራ ወደ ሰውየው መጣ። ሀሊል ምን እያረክ ነው ያለ? ምን እያረክ ነው ያለ? ና ግባ እስቲ እያለው ነበረ። ሀሊል የሚባለው ለሰራ የሰራለት ሰው ምቲንን መግጨት ሲኖርበት እሞትን የገጨው አሁን መልሶ ሊያመልጥ እየሞከረ ነበረ። ሰራንን በቢላ ሊወጋው እየሞከረ ሰራን ቢላውን እያስጣለው ነበር። ተረጋጋ ተረጋጋ፣ የትም ማምለጫ የለ እስኪ ቁጭ ልበል እያለ ተቀመጠ። ተቀመጠና ሀሊል ሌላ ነገር እንዳታስብ በጣም ከባድ ነው የሚሆነው። አንደኛ ማንም አያምንህ። እሺ ቆይ አንተ ግን አብዳል እንዴ? አብዳል ወይ? አሁን ይህንን ነገር ተናግረህ ምን ታመጣለህ? እስኪ ምን ታመጣለህ ንገረኝ እስኪ ብሎ እየጠየቀው ነበረ። በአንድ በኩል ጉቨንና ያማን እየጨቃጨቁ ናቸው። ያማን እኔ ልሂድ እያለ ነው። በአንድ በኩል ደግሞ ጉቨን ተመለስ እያለው ነው። ሁለቱም መኪና ውስጥ ናቸው። ጉቨን ተደውሎ መረጃ እየተነገረው ነበረ። የሀሊል ኮልማን አድራሻውን አግኝቼዋለሁ ወንድሜ እያለ ሰሊም የሚባል ጓደኛ አሁን አድራሻውን እየነገረው ቶቶ አሁን አትንገረኝ በስልኬ text አድርግልኝ እያለው ነበረ። ያማን ይናደዳል። ሰራን ከሀሊል ጋር እየተደራደረን ያለው በቻለው አቅም እውነቱን ለማፈን ብዙ ጥረት እያደረገ ነበረ። እዩልህ አንተ ይህን ነገር ስትናገር የምን ውጥንቅጥ ውስጥ ነው የምገባው? ምክንያቱም የገጨው ልጅ የልጄ በጣም የጥብቅ ጓደኛ ነው እና ነገሩ በጣም አስቸጋሪ ነው። ይሄ ነገር ቤተሰብ ይበታተናል። ተው ይቅርብህ። እኔ የምፈልገውን ነገር ከፍላለሁ፣ ትጠፋለህ። ይኸውልህ አዲስ ስምምነት እያቀረብኩልህ ነው። ይህን ስምምነት የማትቀበል ከሆነ ግን በህይወት ዘመን እንድትጸጸት ነው የማረገ እያለ በጣም አስፈራራው። በጣም እያስፈራራው በአንድ በኩል ጉቨን እንዲሁም ያማን እዛው አካባቢ ደረሱ። እንደደረሱ ቀስ ብሎ ጉቨን መኪናውን ሲያቆመው እዚህ ነው አለ ያማን። አዎ እያለ ጉቨን ሲመልስለት ያማን ተጣድፎ ወረደ። እንደወረደ ጉቨን ወዲያው ትቶት እየሄደ ነበረ። ያማን ቦታው እዚህ እንዳልሆነ ገባው። ከዛ ዶክተር እያለ በሩጫ እየተከተሉ ነበረ። ጉቨን ግን ትንሽ ከሄደ በኋላ መኪናውን አቆመው። መንገዱ ጥፍጥፍ ያለ ነው፣ ውስጥ ለውስጥ መንገድ ነው። መኪናውን ካቆመ በኋላ ወደ ግቢው እየገባ ነበረ። በተሰጠው አድራሻ መሰረት ድንገት ሰራንን ከሀሊል ከሚባለው እሙትን ከገጫው ጋር እያወራ አገኘው። ሰራን ምን እያረክ ነው ያለው? እየተደራደርክ እንደ አንተ ምን እየሰራ ነው ያለው? ምን እያወራ ነበረ አለው። ጉቨን የማይመስል ነገር አታውራ፣ ሲጀመር እኔ ፖሊስ ልጠራ ነበር፣ ምንድነው የምትለኝ እያለው ነው። ያማናውንም እየሎጠ ነበረ። ሰራን ምንድነው የሰራኸው? ምን አይነት ህመም ውስጥ ግን እንደከተትከን ታውቃለህ? ምን አይነት ነገር ውስጥ ነው የከተትከን ሲለው ነበረ። ጉቨን በማያገባ አትግባ፣ አንተ ከኔም ከልጄም ትርቃለህ፣ ከቤተሰቤም ራቅ እያሉ ነበረ። እሄዳለሁ አታስብ፣ ግን ልጄን ይዤ ነው የሚሄደው። ስታስበው ለአንተ አይነቱ እባብ ልጄን አስረክቤ የሚሄድ ይመስላል እንደ እያሉ ነበር። ምር የምታወራው እያለ ሰራን ይጠይቃል። ድንገት ሀሊል በመስኮት እያመለጠ ነው ያለው። ይሮጣል። ሁለቱ ወንዶች ከቤት ወጥተው እየተከተሉ ነበረ። ድንገት ያማን ያዘው። ያማን እንደያዘው ፊቱን እየመታው ነበረ። ጉቨንም እያነቀው ነበረ። ከዛ ሰራን ቶሎ ብሎ ወደ ያማን እየቀረበ ይኸውልህ አባዬ ይኸውልህ ይሄ ልጅ እሙትን ገሎታል ገሎታል እያለ ነበረ። ሀሊል የሚባለው ሰው በድንጋጤ እያየ ለምን ገደልከው ወንድሜን እያለ ያማን ይጮዋል። ሰራን እየገላገለ ነበረ። ጉቨን ሀሊል የሚባለውን ሰው አንቆታል። በል እውነቱን ተናገር፣ ማን ላከ ማን ላከ እያለው ነበረ። እንዲህ ተፋጠው ባለበት ሰዓት ላይ ሰራን ዞር ብሎ ሀሊልን ይመለከተዋል። ያማንም ቢሆን በዚህ ሰዓት ላይ መልሱን እየጠበቀ ነበረ። እንዲህ የሚባል ሰው ብሎ ሀሊል ስም እንዲሰጥ ነበር እየጠበቀ የነበረው። ጉቨን ከዛ ማን ላከ ተናገር፣ ማን ላከ የትም አታመልጥም እያለ ሲያንቀው ድንገት ሀሊል ሲጀመር እኔ ማንም አላከኝም፣ ማንም የላከኝ ሰው የለም። ምቴን ግን እስር ቤት እያለሁ በጣም ጎድቶኛል። አንድ ኩላሊቴን እንዳጣ ያደረገኝ እሱ ነበረ። እሱን ልበቀለው ብዙ ጊዜ እመኝ ነበረ። በመጨረሻም አገኘሁት። ከዛ የዛ ዕለት መኪናውን እያሽከረከርኩኝ ነበረ። እሱን እገጫለሁ ስል እሱ ሽላለኝ፣ ከዛ ልጁን ገደልኩት በማለት ተናገረ። ነገሩ ትንሽ ቀየር ብሏል። ያማን ወንድሜን ገደልከው እያለ ይጮዋል። ጉቨን እዚህ ጋር የሚያስበው ግን እንዴት ሰራን ራሱን እንዳስመለጠ ነበረ። በቃ በቃ ፖሊስ ይጠራ ልጄ ፖሊስ ይጠራ እያለ ነበረ። በሌላ በኩል የሩያ አባት ወደ ቤት ከመጣ በኋላ አሁን ልብሱን ከሻንጣ ውስጥ እያወጣ ነበረ። እየደረደረ መኝታ ክፍል ገብቶ ድንገት ሸምኔ መጣች። ኧረ አበዛውንስ አበዛው፣ እንደዚህ እንድታደርግማ ከዚህ በኋላ አልፈቅድልም፣ በዛ በዛ እያለች ሻንጣውን አንስታ መልሳ ከሳጥን ውስጥ ልብሱን እያወጣች ነበረ። አብረው ተያይዘው ሊወጡ ሲሉ እየተጨቃጨቁ ድንገት ሩያ መጣች። እንግዲህ ካልሽ እንግዲህ ምን ይደረጋል፣ እኔ እንኳን ደካክሞሻል ብዬ ነበር በራሴ ስደረድር የነበረው። በቃ አንቺ ደርድሪልኝ እሺ፣ እኔ ታች ወርጄ ቡና ልጠጣ ብሎ ሄደ። ሁለቱም የሚገርም ነገር ነበር የፈጠሩት። ሁለቱም እያስመሰሉ ናቸው። ሩያ ግራ ገብቷት እያየቻቸው ነበረ። ሼብኒምም የውሸት ስቃለች። ሩያ ፊቷ ላይ ድንጋጤና ጥርጣሬ ይታያል። ፖሊሶች መጡም። ሀሊል የተባለውን ሰው እሙትን የገጨውን በቀጥታ ይዘውት እየሄዱ ነበረ። ሶስቱ ወንዶች ቀሩ። ከዛ ጉቨን ወደ ያማን ተጠግቶ አይዞ እያሉ ነበረ። አዎ የሩያን አባት ሊበቀለው ነበረ። በመጨረሻም ወንድሜ የዚህ ነገር ሰለባ ሆነ እያለ ነበረ። ጉቨን እሱን ሲያባብለው ከዛ በኋላ በድንገት ሰራን ቀረበ። የኔ ልጅ አይዞ ጥንካሬን አደንቃለሁ እያለ ሲመለከተው ነበረ። ከዛም በኋላ ቀጥታ መኪና ውስጥ እያስገባው ነው ግባ ብለው። ከዛ ሰራን እንዲሁም ጉቨን ተፋጠጡ። ጉቨን ከህይወቴም ከልጄም ህይወት አሽቀንጥሬ እጥላለሁ፣ ምንም አታስብ፣ ሂሳብ እናወራርዳለን አንድ ቀን ብሎት እየሄደ ነበረ። ጉቨን ብቻ ቀረ። ጄሱር በህይወቱ ተስፋ ቆርጧል። ጄሱር አሁን አደገኛ እጽ ተጠቃሚ ሆኗል። አሁን ደግሞ እንደተለመደው ሀሺሽ ሊጠቀምም ሀሺሽ ሊያሻሽጥም እየመጣ ነበር። ኪስ ውስጥ ብር የለም። ከዛም በኋላ እንደመጣ ጄሱር በጣም እዚህ ቦታ በተደጋጋሚ እየመጣ ነው ያለው፣ ችግር ፈልገ ነው እንዴ እያለ ነበረ። ያዕቆብ ወንድሜ ስለምን ችግር ነው የምታወራው? ብር ፈልጌ ነው እያሉ ነበረ። እና እኔ ብር አትማለሁ እንዴ? ከየት መጣ? ያማን ግን ያውቃል። ከየት እያመጣ ነው ደግሞ ይህን ገንዘብ? ባለፈው ለታ ያማን የሰጠህ እያሉ ነበረ። ያዕቆብ ወንድሜ ገንዘብ ያስፈልገኛል፣ እባክህ እባክህ ስራውን መስራት ፈልጋለሁ፣ እባክህ እቃውን ስጠኝ እያሉ ነበረ። ችግር ውስጥ ታስገባኝ ነው እንዴ? ባለፈው ላይ የተፈጠረው ነገር አታውቅም እንዴ? ምን አይነት ችግር ውስጥ ነበር የከተትከኝ አለው። ወንድሜ እኔ አሁን serious ሆኜ ነው ማወራህ፣ በቁም ነገር ነው ማወራህ አለው። ውጣ ከዚህ እባክህ፣ ጥፋ ከዚህ፣ አታጨናንቀኝ፣ በእናትህ ችግር ውስጥ አትክተተኝ እያሉ ነበረ። ባለፈው የተፈጠረውን ነገር አውቃለሁ ያዕቆብ ወንድሜ፣ እባክህ አንድ ጊዜ ተረዳኝ፣ እባክህ ስጠኝ ብሎ እየጠየቀው ነበረ። በጣም ለመነው። ከዚህ በኋላ ወደ ሰው ሳራኖች የምንሄድበት ምንም አይነት እድልም አጋጣሚም ያለንም ብለው አሳመነው። ከዛ እቃውን ሊሰጠው ሀሺሹን ሊሰጠው በመጨረሻም እያሳመነው ነበረ። አሲ በሌላ በኩል ወደ ቤት መጣች። በርጋ ተቀምጣ ታለቅስ ጀመረ። ወደ ቤት ራሱ መግባት በጣም ከባድ ሆነባት። አሁን በር ላይ ሆና አልቅሳ አልቅሳ ከደቂቆች ቆይታ በኋላ ገባች። ገብታ ዝም ብላ ቅድም ያማን መጥተው የለጠፋቸውን የአራት ልጆች ፎቶ ሂጂን ጨምሮ እየተመለከተች ነበረ። እንዴት እሙት ለሌሎች ልጆች ህይወት እንደሆናቸው ታስብ ጀመረ። ድንገት ጄሱር መጣ። አብሯት ፎቶዎቹን ይመለከት ጀመረ። ወንድማችን ለእነዚህ ልጆች ህይወቱን ሰጥቷቸዋል እያላን ነበረ። ሁለቱም ይላቀሳሉ። ያማን በመጨረሻም ወደ ኤጄ እየመጣ ነበረ። አጠገቧ ሆኖ አብሯት እያወራ ነበር። ወንድሜ በጣም ይቅርታ እያለችው ነበር። ተይ እንደዛ ተበይ እንደዛ ተበይ እያላን ነበረ። ከዛ ትንሽ ኤጄ ተረፍ ብለው እየወጡ ነበረ። አብረው እየወጡ ሰብሰብ ብለው ያማን ፈጠን ፈጠን እያለ ይራመዳል።
ከዛም በኋላ ነስሊያን የኔ ልጅ አሊ እንዴት ነህ እያለችው ቆማ ታናግረው ጀመረ። እማዬ ውስጤ ባዶ ሆኗል፣ እልም ያለ ባዶነት ነው ውስጥ የሚሰማኝ ይላታል። አይዞ ብላ ታቅፈዋለች። ከዛ ሰራም መጣ፣ ቻላም አጠገቡ ነበረች። በሉ በቃ ወደ ቤት እንሂድና ትንሽ ረፍት እናርግ፣ ይሄ የዛሬው ቀን ለኛ ከባድ ነበረ እየተባባሉ አንድ ላይ ሰብሰብ ብለው ወደ ቤት መጡ። ከደቂቃዎች በኋላ ቤት ደረሱ። አራቱም ቤት እንደደረሱ ቁጭ ብሎ አላዝ እየጠበቃቸው ነበረ። አላዝ ፊት ለፊቱ ኬክ አለ። ምንድነው ደግሞ ዛሬ የሚከበር ነገር አለ እንዴ ብላ ቻላ ጠይቃለች። አዎ አዎ የሚከበር ነገር አለ። ዛሬ የምናደርገው የስንብት ፕሮግራም አለን። ምክንያቱም ዛሬ ያማን የሶይሳላኖችን ደሴት ተሰናብቶ ወደ መጣበት ይመለሳል እያለ ነበረ። ሁሉም አልገባቸውም። ምንድነው ምንድነው እየተባሉ ይደነጋገራሉ። ነስሊያን ምነው የምታወራው አላዝ ትለዋለች። ብዙ ምነግራችሁ ነገር አለ እያለ አላዝ ይናገራል። አላዝ ምነው ተጣላችሁ እንዴ ብሎ እየጠየቀ ነበር ሰራን። ኧረ ከዚህ በኋላ አንጣላም አባዬ፣ ከዚህ በኋላ ምንም የሚያጣላን ነገር የለም። ከዚህ በኋላ አንዳችን የሌላችን ህይወት ውስጥ ጣልቃ አንገባም፣ ሁሉም ነገር አብቅቷል እያለ ነበረ። ከዛ አላዝ ከሰዓታቶች በፊት የተፈጠረውን አስታወሰ። ነስሊያን ከአባቷ ጋር ስትጨቃጨቅ በድንገት ከላይ ሆኖ እያዳመጣቸው ነበረ። ድንገት ኤሽረፍ ምናልባት ያማን አሊ የጉቨን ልጅ እንደሆነ ልጆቹ ቢያውቁስ እያለ እየጠየቃት እየወተወታት ነበረ። ይህን ያስታወሰው አላዝ አሁን ያማንን ፍጥጥ ብሎ እያየው ያማን ተፈተነ። ምን አይነት ሁኔታ ውስጥ እንዳለ አልገባውም እንጂ ነገር ግን አላስ ጭራሽ የያማን ህይወት ሙሉ ለሙሉ የሚቀይር ነገር ሊናገር ነው። አላስ እባክህ ከኔ ጋር እንደዚህ አይነት ነገር ውስጥ አትግባ እባክህ፣ እኔ ህመም ውስጥ ነው ያለሁት። ይህን ቀልድ ምናምን ነገር ተው፣ ቧልተን አቁም እባክህ፣ እኔ መሮኛል እያሉ ነበረ። ኧረ የምን ቀልድ ቁም ነገር ነው የማወራው። አይ ያማን አሊ፣ አይ ያማን አሊ፣ እውነቱን ልንገር ያንተ ነገር መጀመሪያም አልጣመኝም ነበር፣ በጣም አንገሽግሾኝ ነበረ ይላል ነስሊያን። አላዝ ተው በቃ ተው እባክህ እረፍ እያለችው ነበር። የሆነ ነገር ጠርጥራለች። ነገር ግን አላዝ ከመናገር ወደኋላ አይልም። ያማን አሊ ያንተ አባት ጉቨን አይድን ነው፣ ያንተ አባት ጉቨን አይድን እንጂ ሰራን ሶይሳላን አይደለም። ከዚህ በኋላ አንተ ሶይሳላንም አይደለም፣ ሶይሳላንም ተብለህ መጠራት የለብህም። ያማን አሊ አይድን ነው ያንተ ሙሉ ስም። እንኳን ደስ አለ። ይሄ ነው አዲሱ ስም። መልካም የህይወት ዘመን ከአዲሱ ቤተሰብ ጋር፣ ከአዲሱ ስምህ ጋር፣ ከአዲሱ ማንነትህ ጋር መልካም በሙሉ እመኝልሃለሁ። አሁን ከዚህ ቤት ለቀህ ትወጣለህ። እስከ ዛሬ ከኛ ጋር ስታሳልፍ የነበረው የደስታ ጊዜ ያበቃለታል። ደግሞ ከዚህ በኋላ እኔ እናንተ አንገናኝም፣ ተገላገልን። መጀመሪያ ማመጣጥ አልተመቸኝም ነበረ። ያማን አሊ አይድን መልካም የህይወት ዘመን ይሁንልህ፣ ደህና ሁን እያለው ነበረ። እንዲህ ሲል ሁሉም ተደናግጠው እያዩ ያማን ለማመን እየከበደው ቀና ብሎ ወዲያው ነስሊያንን ይመለከታታል። መጀመሪያው ነው በነስሊያን እንዲሁም በጉቨን መካከል በወጣትነታቸው ግንኙነት ነበረ። አሁን ይህ ነገር ምናልባት እውነቱን ይገልጥለት ይሆናል። ክቡራን ተመልካቾች እንኳን ወደ ቅጠል ቲቪ የዩቲዩብ ቻናል በሰላም መጣችሁ። ውድ ተመልካቾች በዛሬው ዕለት ስውር እጅ የተሰኘውን ድራማ ተመልክተናል። ክቡራን ተመልካቾች ስውር እጅ ድራማ ከተጀመረ በርካታ ክፍሎች ተቆጠሩ። ይህን ድራማ የምትወዱ የምታደንቁ ተመልካቾች በየቀኑ በተመሳሳይ ሰዓት በተመሳሳይ አቀራረብ ስለማደርሳችሁ እንድትከታተሉ በትህትና ጠይቃለሁ። ውድ ተመልካቾች ዘውድ ድራማ አልተቋረጠም፣ አሁንም ቢሆን ይቀጥላል። ዘውድ ድራማ ገና እየተሰራ ስላለ አዳዲስ ክፍሎች ሲለቀቁ ወደ እናንተ ማቅረቤን የምቀጥል ይሆናል። ስውር እጅ ድራማን እንደወደዳችሁት አልጠራጠርም። ያላችሁን አስተያየት በ comment ላይ እንደተለመደው ጻፉልኝ። ስለምትጽፉልኝ ከልብ ከልብ አመሰግናለሁ። በቀጣይ በአዳዲስ የዘውድ ድራማ እንዲሁም የስውር እጅ ድራማ ክፍሎች እስከምንገናኝ ድረስ በያላችሁበት መልካም ቆይታ።